የከበረ ሰላምታችን ቃል ስፖርት ዩቲዩብ ቻናልን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት ቻናላችን ላይ ትገኛላችሁ። ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ ያሰናዳናቸው ስፖርታዊ ጥንቅሮችን እናጋራችኋለን። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁም ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን እናደርሳችኋለን። ከባህር ማዶ ወጣ እንላለን። በርከት ያሉ መርሃ ግብሮችን ተመለከትን፣ እናነሳችኋለን። እናንተ ግን ቅዳሜ እሁዳችሁ እንዴት አለፈ? ዛሬም በአውሮፓ ትልቆቹ ሊጎች እንደዚሁ መርሃ ግብሮች ቀጥለው የሚካሄዱ ይሆናል። በትልቆቹ ክለቦች ትላንትና በርከት ያሉ መርሃ ግብሮችን ተመልክተናል። ብሩኖ ፈርናንዴዝ ማንቸስተር ዩናይትድን በብዙ መንገድ ታድጎታል። በብዙ መንገድ ለክለቡ ያለውን ሁሉ እየሰጠ ይገኛል። ግን እንደ ቡድን ማንቸስተር ዩናይትድ የተፈለገው ቦታ ላይ ሊገኝ አልቻለም። ዘንድሮ የማንቸስተር ዩናይትድ ህልውና የአውሮፓ ሊግ ኤሮፕ ሊግ ላይ ሆኗል ማለት ነው። በአውሮፓ መድረክ በኤሮፕ ሊግ ብቻ ነው የሚፋለመው። የአውሮፓ ሻምፒዮንስ ሊግ ትኬትንም ለመቁረጥ የዩናይትድ ብቸኛው አማራጭ ነው። ሩበን አሞሪም ግን የለም፣ እኛ ህልማችን የእንግሊዝ ፕሪሚየር ሊግ ነው እያለ ነው። ማንቸስተር ዩናይትድ ቤት ያየናቸው ተስፋዎች አሉ። እንደ ማርቲን ቾድ ኦቤ ያለ ተጫዋች ምናልባትም በቀጣይ ብሩኖ ፈርናንዴስ ለሚባክኑበት እነኛ ምርጥ የግብ ዕድል ፈጠሮቹ ግብ የሚያስቆጠር ተጫዋች የተገኘ ይመስላል። ጥሩ ነገሮችን የተመለከትንበት ነበረ በወጣቶቹ ዘርፍ። ማንቸስተር ዩናይትድ ትላንትና በሴቶቹም ድል ያደረገበት ነበር፣ ቢያንስ በወንዶቹ ላጣው ነጥብ ከኤፍኤ ካፕ መሰናበቱን ተከትሎ ማለት ነው። ከዛ በተረፈ ግን ከማንቸስተር ዩናይትድ ጋር በተያያዘ ግብ ጠባቂ፣ አማካኝና አጥቂ በስካውቶቻቸው በኩል እየሰሩባቸው ይገኛል። ማንቸስተር ዩናይትድ ቤት በርከት ያሉ የቡድን ዜናዎችን ይዘናል። ለየት ያለውን የቀድሞ legend ኣቸውን አስተያየት ግን ዩናይትድያን ምናልባት ስናደርሳችሁ የግል ምልከታችሁን ልታሰፍሩልን ትችላላችሁ። በአርሰናል በኩል በዚህ ሳምንት ጨዋታ አልነበራቸውም፣ ግን በሴቶቹ እጅግ በጣም ትልቁን comeback ተመልክተናል። በአርሰናል ሴቶች ትላንትና ድራማ ነበር ኤምሬትስ ስቴዲየም ላይ፣ በሴቶቹም ጨዋታ ነበራቸው። ከዛ በተረፈ ግን የዩናይትድን መሸነፍ ተከትሎ አርሰናል ቢያንስ በኤፍኤ ካፕ ባለክብር ሆኖ መቀጠሉን አሁንም ከፍተኛ ዋንጫ በማንሳት ቀጥሏል። ከዛ በተጨማሪ በአርሰናል በኩል በሳምንቱ አጋማሽ ከፒኤስቪ አይንድሆቨን ጋር እጅግ በጣም ወሳኙን የአውሮፓ ሻምፒዮንስ ሊግ ያደርጋል። ከዚህ ጨዋታ ጋር በተያያዘ ተጨማሪ ያገኘናቸው መረጃዎች አሉ። አርሰናልና አጥቂዎችን የተመለከተም አዳዲስ መረጃዎች በርከት ብለው በስፋት ወጥተዋል። ሉዊስ ማይልስ ስኬሊን የተመለከተና የቡድን ዜና ታደምጣላችሁ። ለሊቨርፑሎች ከፈረንሳይ የመጣ መልእክት አለ፣ እንደወረደ እናደርሳችኋለን። አርኔ ስሎትን የተመለከተ አዲስ ነገር አለ በሊቨርፑል በኩል። ከዛ በተጨማሪ ግን የርገን ክሎፕ ከሊቨርፑል ጋር ያላቸው ቁርኝት አሁንም ያበቃ አይመስልም። በአንድ documentary ላይ፣ documentary ው ትላንት ተለቋል፣ ሲወጣ የተናገሩት ነገር በጣም አነጋጋሪ ነው። ለሊቨርፑል ያላቸው ነገር በጣም የተለየ ነው። በቼልሲም በኩል በዚህ ሳምንት ጨዋታ አላረጉም። ይልቁንስ በሴቶቹ ነበር ጨዋታ የነበራቸው። የአውሮፓ ትልቁ ቡድን በሴቶቹ ቼልሲዎች እንደሆኑ ይታወቃል። ትላንት ግን ድል አልቀናቸውም። ከዛ በተጨማሪ የቼልሲ የውሰት ላይ ያሉ ተጫዋቾች ብቃት አሁንም አነጋጋሪነቱ እንደቀጠለ ነው። ቲኤንቲ ስፖርት ከኮል ፓልመር ጋር በተያያዘ አንድ አስደናቂ መረጃን ይዞ ወጥቷል። ዣን ፍራንኮ ዞላ የቀድሞ የቼልሲ legend ስለ ወቅታዊ ሁኔታ ያነሳው ነጥብ አለ። በዶፒንግ ቅጣት ላይ ያለው ማይካይሎ ሙድሪክም ወደ ሚዲያው ብቅ ብሏል። ከዛ በተጨማሪ በቼልሲ በኩል የቡድን ዜና ይዘናል። ለማንቸስተር ሲቲ ደጋፊዎች ከፔፕ ጋርዲዮላ የተላከ መልእክት አለ፣ እናደርሳችኋለን። ከዛ በተጨማሪ ሲቲዎች ትላንትና በአውሮፓ መድረክ በእንግሊዝ ፕሪሚየር ሊግ ጨዋታ የነበራቸው በሴቶቹ በኩል ነበር፣ እናነሳዋለን። ከዛ በተጨማሪ ውድ ቤተሰቦቻችን በተወዳጁ የእንግሊዝ ፕሪሚየር ሊግ ሌሎችም ክለቦች ያሰናዳንላችሁ ጥንቅሮች አሉ። በአውሮፓ ትልቆቹን ክለቦች፣ ትልቆች ተጫዋቾችና እናንተ ውድ አድማጮቻችን ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸው በርከት ያሉ ጥንቅሮችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። ቅዳሜያችሁ እሁዳችሁ እንዴት አለፈ? በሀሳብ መስጫ ሳጥናችን ላይ አጋሩን። Like እያረጋችሁ አበረታቱን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። አጠር አጠር ያሉ ስፖርታዊ ጥንቅሮቻችንን ልክ እንደ ሁልጊዜው ከሀገር ቤት እንጀምር። ውድ ቤተሰቦቻችን፣ በኢትዮጵያ ፕሪሚየር ሊግ በ20ኛ ሳምንት ሁለት የመጨረሻ መርሃ ግብሮችን ተመለከትን። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብር ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር ያደረጉት ጨዋታ በቅዱስ ጊዮርጊስ እንግዲህ ተሸናፊነት ነው የተጠናቀቀው። ጣና ሞገዶቹ 4-1 አሸንፈዋል። የባህር ዳር ከተማን አራት የማሸነፊያ ግቦች ወንደሰን በለጠ ሶስት በማስቆጠር ሃትሪክ መስራት ሲችል መሻገኘው ቀሪዋን አንድ ግብ አስቆጥሯል። ለቅዱስ ጊዮርጊስ ተገኘው ተሾመ ነበረ ብቸኛዋን ግብ ከመረብ ያሳረፈው። ወንደሰን በለጠ የዘንድሮ ኢትዮጵያ ፕሪሚየር ሊግ ውድድር ዘመን የመጀመሪያ ሃትሪኩን መስራት ችሏል። የጣና ሞገዶቹም ተከታታይ ሁለተኛ ድላቸውን ሲያሳኩ፣ ፈረሰኞቹ ደግሞ ተከታታይ ሁለተኛ ሽንፈታቸው ነው። ባህር ዳር ከተማ 29 ነጥብ ደርሷል። ልክ ከቅዱስ ጊዮርጊስ እኩል ግን ከፍተኛ የሆነ የግብ ልዩነት አለን። ሌላም ክለብ በመሃላቸው እስከ መገኘት ማለት ነው። ቀጣይ ሐሙስ በ21ኛ ሳምንት ቅዱስ ጊዮርጊስ ከወላይታ ዲቻ እንደዚሁም ባህር ዳር ከተማ ከፋሲል ከነማ ጨዋታቸውን ያደርጋሉ። ከዚህኛው ጨዋታ በፊት የነበረው ድሬዳዋ ከተማና የመቻል ጨዋታ ግን ያለምንም ግብ 0-0 በሆናቸው ውጤት ነው የተጠናቀቀው። አንዳንድ ነጥብ ተጋሩ። መቻል ያለፉትን ስድስት ጨዋታዎች እንደዚሁ ማሸነፍ አልቻለም። ድሬዳዋ ከተማ ያለፉትን ዘጠኝ ጨዋታዎች እንደዚሁ ማሸነፍ አልቻለም። መቻል 28 ነጥብ፣ ድሬዳዋ ከተማ 21 ነጥብ ላይ ለመቆየት ተገደዋል። ቀጣይ አርብ መቻል ከወልዋሎ አዲግራት ዩኒቨርሲቲ እንደዚሁም አርብ ኢትዮጵያ መድን ከድሬዳዋ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። የ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሁሉም መርሃ ግብሮች ተደርገው መጠናቀቃቸውን ተከትሎ ኢትዮጵያ መድን ከ18 ጨዋታ በኋላ 35 ነጥቦች ላይ መድረስ ችሏል። ሁለት ጨዋታ ያላደረጉ ናቸው አብዛኞቹ ክለቦች። ያው በሳምንት ደረጃ 20ኛው ላይ ቢገኝም ግን ሁሉም ክለቦች ጨዋታ ያደረጉት 18 ብቻ ነው። ቀሪ ጨዋታ ያላቸው ማለት ነው። ሀዲያ ሆሳዕና በ31 ነጥብ በ4 ነጥብ ዝቅ ብሎ ይከተላል። ባህር ዳር ከተማ 29 ነጥብ ይዞም በ9 ግብ ልዩነት ሶስተኛ፣ ኢትዮጵያ ቡና በተመሳሳይ 29 ነጥብ 6 ጎል ልዩነት ይዞ አራተኛ፣ ቅዱስ ጊዮርጊስ በተመሳሳይ 29 ነጥብ 3 ግብ ብቻ ኖሩት አምስተኛ፣ መቻል በ28 ነጥብ ስድስተኛ፣ አርባ ምንጭ ከተማ 7፣ ወላይታ ድቻ 8፣ ኢትዮ ኤሌክትሪክ 9፣ ኢትዮጵያ ንግድ ባንክ 10፣ ሲዳማ ቡና 11፣ ፋሲል ከነማ 12ኛ፣ መቀለ 70 እንደርታ 13ኛ፣ ድሬዳዋ ከተማ 14ኛ፣ ወራጅ ቀጠና ውስጥ አዳማ ከተማ 15፣ ሐዋሳ ከተማ 16፣ ስሁል ሽሬ 17 እና ወልዋሎ አዲግራት ዩኒቨርሲቲ 18ኛ ደረጃ ላይ ተቀምጧል። ወልቂጤ ከተማ አስቀድሞ ከዚህ ፕሪሚየር ሊግ አንዳንድ ሕጎችን ጥሷል በሚል በኢትዮጵያ እግር ኳስ ፌዴሬሽን እና በአክሲዮን ማህበሩ ከውድድሩ ስለታገደ ያሉት ክለቦች 18 ብቻ ናቸው። ሲጀመር 19 እንደነበረ እናስታውሳለን። አራት ክለቦች ከዘንድሮ ኢትዮጵያ ፕሪሚየር ሊግ በቀጥታ ወርደው ሁለት ክለቦች ብቻ ተመልሰው የሚያድጉ ይሆናል። የኢትዮጵያ ፕሪሚየር ሊግ በእንደዚህ አይነት መልኩ 20ኛ ሳምንት ላይ ሲደርስ አንተነህ ተፈራ የኢትዮጵያ ቡናው ተጫዋች በስምንት ግቦች አንደኛ ደረጃ ላይ ሲገኝ ሰባት ግብ ያላቸው አህመድ ሁሴን ከአርባ ምንጭ ከተማ፣ ያሬድ ብርሃኑ ከመቀለ 70 እንደርታ ሁለተኛ ደረጃ ላይ ተቀምጠዋል። ስድስት ግብ ያስቆጠሩም በርከት ያሉ ተጫዋቾች አሉ። ሀብታሙ አቤል ከኢትዮ ኤሌክትሪክ፣ ያሬድ ዳርዛ ወላይታ ድቻ፣ ኪቲካ ጅማ ኢትዮጵያ ንግድ ባንክ፣ አማኑኤል ኤርፖ ቅዱስ ጊዮርጊስ፣ አዲስ ግደይ ኢትዮጵያ ንግድ ባንክ፣ ሽመልስ በቀለ መቻል፣ መሐመድ ኑር ናስር ከድሬዳዋ ከተማ፣ ፍጹም ጥላሁን ከቅዱስ ጊዮርጊስና እንደዚሁ ወንደሰን በለጠ ከባህር ዳር ከተማ ስድስት ስድስት ግቦችን በማስቆጠር በ20ኛ ሳምንት ከፍተኛ ግብ አስቆጣሪነቱን ይመሩታል። የኢትዮጵያ ፕሪሚየር ሊግ ከአንድ ቀን እረፍት በኋላ ማክሰኞ ይመለሳል። ማክሰኞ ልክ 9 ሰዓት ሲል ኢትዮ ኤሌክትሪክ ከኢትዮጵያ ቡና፣ እንደዚሁ ምሽት 12 ሰዓት ላይ ሲዳማ ቡና ከሀዲያ ሆሳዕና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታቸውን በማድረግ 21ኛ ሳምንት የሚጀምር ይሆናል። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን በድጋሚ መልካም ቆይታ ተመኘን። የካታላኑ ክለብ ባርሴሎና በሰፊ የግብ ልዩነት አሸንፏል። በእርግጥ 17ኛው ደቂቃ ላይ ከሪያል ሶሴዳድ በኩል ተጫዋች በቀይ ካርድ እስኪወጣ ድረስ ጨዋታው በጣም ሚዛናዊ ነበረ። ከዛ በኋላ ግን የአንድ ክለብ ሩጫ ብቻ ነበር የበዛበት። በብዙ ነገር ባርሴሎና ጨዋታውን የተቆጣጠረበት ነበረ። ጨዋታውን ባርሴሎና 4-0 በሆነ ውጤት ሲያሸንፍ የባርሴሎናን ግቦች የጄራርድ ማርቲን፣ ማርክ ካሴዶ፣ ሮናልድ አራውና የሮቤርት ሌዋንዶስኪ ግቦች አስፈላጊ ነበሩ። ሮቤርት ሌዋንዶስኪም በውድድር ዘመኑ 21ኛ የስፔን ላሊጋ ግቡን ማስቆጠር ችሏል። አሁን ላሊጋውን 57 ነጥብ ይዞ ባርሴሎና መምራት ጀምሯል። ሪያል ሶሴዳድ 34 ነጥቦች ላይ ለመቆም ተገዷል። ቀጣይ ቅዳሜ ባርሴሎና ከኦሳሱና እንደዚሁም እሁድ ሪያል ሶሴዳድ ከሴቪያ ጋር ጨዋታቸውን የሚያደርግ ይሆናል። በዚህ ጨዋታ ላይ በባርሴሎና በኩል 33 የግብ ሙከራዎች ሲደረጉ ሪያል ሶሴዳድ ምንም የግብ ሙከራ ሳያደርግ ነው ከሜዳ የወጣው።
እጅግ በጣም አስከፊ ነበረ ለሪያል ሶሴዳድ ቀኑ። ፖላንዳዊ ግብ ጠባቂ ሼዝኒም በጨዋታው ላይ 14 ጊዜ ብቻ ነው ኳስን መንካት የቻለው። እንዳልኳቸው በቀይ ካርድ ተጫዋች ወጥቶባቸው ለረጅም ደቂቃ ሲታገሉ ነበረ። በአጠቃላይ ሮበርት ሌዋንዶስኪ በውድድር ዓመቱ ለባርሴሎና በሁሉም መድረክ 37 ጨዋታዎችን አድርጎ 34ተኛ ግቡ ላይ ሲደርስ በላሊጋውም ከ25 ጨዋታ በኋላ 21ኛ ግቡ ላይ መድረስ ችሏል። በጣም አስገራሚ ነገር ባርሴሎና በስፔን ላሊጋ ከ8 ሳምንት በፊት ወይም በ18ኛ ሳምንት ላይ የነበሩበት የደረጃ ሰንጠረዥ ከባርሴሎና በብዙ ርቀው ነበር የተቀመጡት። Almost የ8 ነጥብ ልዩነት ነበራቸው በመሃላቸው። ሪያል ማድሪድ በ43 ነጥብ ላሊጋውን ይመራ ነበረ። አትሌቲኮ በ41 ሁለተኛ፣ ባርሴሎና በ35 ነጥብ ሶስተኛ ነበረ። ከ8 ሳምንት በኋላ አሁን 26ኛ ሳምንት ላይ ማለት ነው ባርሴሎና በ57 ነጥብ ይመራል። አትሌቲኮ ማድሪድ በ56 ይከተላል። ሪያል ማድሪድ በ54 ወደ ሶስተኛ ወርዷልና የፈጠሩት ተጽዕኖ እጅግ በጣም አስገራሚ የሚባል ነው። ጄራርድ ማርቲን የመጀመሪያዋን ግብም አስቆጥሮላቸዋል። በላሊጋው የመጀመሪያዋን ግብ ሲያስቆጥርም አርማውን ስሞታል የባርሴሎናን። ማርክ ካሴዶም ካስታወሳችሁ እንደዚህ አይነት ነገር አድርጎ ነበረና የላማሲያ ታዳጊዎች በባርሴሎና ቤት ተጽዕኗቸው ከፍ እያለ መጥቷል። እጅግ በጣም አስደናቂ የሚባል ነው። የባርሴሎና የማሸነፍ አቅምም እንደዚሁ በደንብ የታየበት ጨዋታ ነበር። ያው የቀይ ካርዷ ጉዳይ እንዳለች ሆኖ ማለት ነው። ለማንኛውም ባርሴሎና በስፔን ላሊጋ በጊዜያዊነትም ቢሆን በአትሌቲኮ ማድሪድ ተወስዶበት የነበረውን የላሊጋ መሪነት መረከብ የቻለበት ጨዋታ ነበረ። ቡድኑ ግን እንደ አጠቃላይ በሃንስ ፍሊክ ስር ከገባ በኋላ በ40 ጨዋታ 124ኛ ግብ ነው። በጣም ለግብ የቀረበ ቡድን ነው የሚሰሩት። ሮቤርት ሌዋንዶስኪ ራሱ በዣቪ ስር ከነበረበት ዓመት ጀምሮ እስካሁን ባለው ሂደት በጣም ብዙ ለውጦች አሉት። በ2022/23 በዣቪ ስር ወደ 33 ግብ አስቆጥሮ ነበረ። ባለፈው ዓመት ወደ 26 ግብ ነበረው። ዘንድሮ በአጠቃላይ በሁሉ መድረክ 34 ግብ ላይ ደርሷልና እድሜው እየገፋ የመጣው ሮበርት ሌዋንዶስኪ ራሱ ወደ ግብ አስቆጣሪነቱ መመለሱ፣ ከዛ እሳቸው ደግሞ እንደ ሼዝኒን ያለ ተጫዋች ግብ ጠባቂያቸውን ማለት ነው ወደ ግብ ጠባቂነት ካመጡት በኋላ እስካሁን አንድም ጨዋታ ቡድኑ አልተሸነፈምና ቡድኑ ከሱ ጋር በጣም እየቀናው ያለ የመጣ ይመስላል። እንደ ሮናልድ አራሆም ያለ ተጫዋች በዚህ ቡድን ውስጥ መጫወት እጅግ በጣም የተለየ ነው። በጣም አስደናቂ ቡድን ብሎ የራሱን ቡድን አድንቆታል። ከዛ በተጨማሪ ግን ምናልባት ባርሴሎና ቤት ብዙ ሊወራለት የሚገባው ተጫዋች ፔድሪ ነው። ለቡድኑ በጣም ቁልፍ ነው። አሁንም በጨዋታዎች ላይ የሚያገኘውም rating እጅግ በጣም ከፍ ያለ ነው። ለአብነት ያክል በመጨረሻዎቹ ወደ ስድስት የሚጠጉ ጨዋታዎች ዝቅተኛው rating 7.2 ነው። ከዛ በተረፈ 7.7፣ 8፣ ከዛ 8ን ደጋግሞ አግኝቷል። በጨዋታም ከፍተኛው የሚባለው ወደ 8.9 rating ያገኘበት ጨዋታ ነበረ። እጅግ እጅግ በጣም የተለየውም ተጫዋች ነው ይህ ተጫዋች እና በአጠቃላይ ባርሴሎና ቤት ሁሉም በሚባል ደረጃ ማለት ይቻላል team ኡ በጣም አስደናቂ ነው። በሴቶቹም በኩል ትላንትና ባርሴሎናዎች 8-1 ነው ማሸነፍ የቻሉት። በሴቶቹም የስፔን ላሊጋ በ5 ነጥብ ያክል ርቀው ይገኛሉ ከሪያል ማድሪድ። ትላንትናም 8-1 በሆነ ውጤት ድል ማድረግ ችሏል ሪያል ማድሪድ። በሴቶቹም ትላንት በእርግጥ ከአትሌቲኮ ቢልባኦ ጋር ከሜዳቸው ውጭ ጨዋታ አድርገው የሪያል ማድሪድ ሴቶች ከመመራት ተነስተው 2-1 በሆነ ውጤት አሸንፏል። በሴቶቹ የስፔን ላሊጋ ባርሴሎና ነው መሪው፣ በ54 ነጥብ ይመራል። በሪያል ማድሪድ በ49 ይከተላል። አትሌቲኮ ማድሪድ በ35 ሶስተኛ ነውና የወንዶቹ ደረጃ ሰንጠረዥን የሚመስል ግን አትሌቲኮ ማድሪድ ማድሪድን በልጦታል አሁን የሚመስል አይነት ደረጃ ሰንጠረዥ በሴቶቹም እየተመለከተን እንገኛለን። ትላንት በጣሊያን ሴሪኤም በርከት ያሉ መርሃ ግብሮች ተደርገው ነበረ። ሲጠበቅ ከነበረው ጨዋታ ውስጥ አንደኛው የኤሲ ሚላን እና የላዚዮ ጨዋታ ነበረ። ኤሲ ሚላን በሜዳውና በደጋፊ ፊት ነበረ ጨዋታውን ያደረገው፣ ግን በላዚዮ ተሸንፏል። የላዚዮን ግብ ዛካኛ 28ኛው ደቂቃ ላይ አስቆጥሮ ይመራ ነበረ። በኋላም ላይ ክርስቲያን ፑሊሲች በኤሲ ሚላን በኩል 67ኛው ደቂቃ ላይ በቀጥታ በቀይ ካርድ ከሜዳ ወጣ። ከዛ ከረፍት መልስ ቹኩዌዜ 84ኛው ደቂቃ ላይ በቀይ ካርድ ለወጣበት ሚላን ግብ አስቆጥሮ በጎዶሎ ተጫዋች 1-1 ቢሆኑም 98ኛው ደቂቃ ላይ የቀድሞ ባርሴሎና ቼልሲ ተጫዋች ፔድሮ 98ኛው ደቂቃ ላይ፣ እድሜው እየሄደ ሲመጣ እንደ ወይን የጣፈጠው ተጫዋች ነው ፔድሮ፣ 98ኛው ደቂቃ ላይ የላዚዮን የማሸነፊያ ግብ አስቆጥሯል። ሌላኛው ጨዋታ የነበረው በኮሞና በሮማ መካከል ነበረ። ጨዋታው በሮማ 2-1 አሸናፊነት ተጠናቋል። ምናልባት ለየት ያለው ነገር ዴሊ አሊ ኮሞን ከተቀላቀለ በኋላ በትላንትናው ዕለት ለመጀመሪያ ጊዜ ሮማን በሚገጥመው የኮሞ ስብስብ ውስጥ ቢካተትም ያው ደቂቃ አልሰጡትም። ሴስክ ፋብሬጋስ ጨዋታውን 2-1 በሆነ ውጤት ሮማ ማሸነፍ ችሏል። የጣሊያን ሴሪያን ኢንተር ሚላን በ58 ይመራል። ናፖሊ በ57 ሁለተኛ፣ አታላንታ በ55 ሶስተኛ፣ ላዚዮ በ50 ነጥብ አራተኛ፣ እንደዚሁም ዩቬንቱስ በ49 ነጥብ አምስተኛ ደረጃ ላይ መቀመጥ ችለዋል። ሌላኛው ትላንትናው ዕለት በትልቁ ሲጠበቅ የነበረው ጨዋታ በሳውዲ ፕሮ ሊግ 1-1 በሆነ ውጤት ተጠናቋል። አልኢቲሃድ ነጥቡን ማራቅ የሚችልበት ሰፊ እድል አጋጥሞት ነበረ፣ ነገር ግን አልቻሉም። ስለዚህ በ8 ነጥብ መራቅ የሚችሉትን ነጥብ ከዛ በላይ መሄድ አልቻለም። በጨዋታው ላይ እንዳልኳችሁ 1-1 በሆነ ውጤት ነው መጠናቀቅ የቻለው። ውጤቱን ተከትሎ አልኢቲሃድ በ57 ነጥብ አንደኛ ደረጃ ላይ ተቀምጧል። አልሂላል በ6 ነጥብ ዝቅ ብሎ በ51 ነጥብ ይከተላል። አልቃደሻ ማሸነፉን ተከትሎ በ50 ነጥብ ሶስተኛ፣ አልናስር ወደ አራተኛ ተንሸራቷል በ47 ነጥቦች ማለት ነው። በሪያል ማድሪድ በኩል የፌድ ቫልቬርዴ መመለስ ጉዳይ እስካሁን ሊረጋገጥ አልቻለም። በዚህ ሳምንት የማድሪድ ደርቢ ያውም በግዙፉ የአውሮፓ ሻምፒዮንስ ሊግ መድረክ አላቸው። 100% ለጨዋታው ዝግጁ መሆኑን በተመለከተም ዛሬ ሕክምና ምርመራዎች ይደረጉለታል። ለጨዋታው ይደርሳል አይደርስም የሚለው ጉዳይ ላይ በዛሬው ዕለት ከውሳኔ እንደሚደረስ ነው ፋብሪዚዮ ሮማኖ ያስነበበው። እንደ ቪኒሺየስ ጁኒየር ያለ ተጫዋች በአውሮፓ ሻምፒዮንስ ሊግ የተሻለ ነው፣ ግን በላሊጋው ለመጨረሻ ጊዜ ግብ ሲያስቆጠር የተመለከትነው በ November 2024 ነበረ። 2025 ከገባ በኋላ በላሊጋው ግብ እያስቆጠረ አይደለም ተጫዋቹ። በኮፓ ዴላሬ አሊያም ደግሞ በአውሮፓ ሻምፒዮንስ ሊግ ብቻ ነው በንቃት እየተሳተፈ የሚገኘው። በዚህ ሳምንት ምናልባትም የአውሮፓ ሻምፒዮንስ ሊግ ቡድኑ ይታደጋሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ግን የፊታችን ማክሰኞ በጉጉት የሚጠበቀውም የሪያል ማድሪድ እና የአትሌቲኮ ማድሪድ የሻምፒዮንስ ሊግ የጥሎ ማለፍ ጨዋታም የሚመሩት አልቢተር ይፋ ተደርገዋል። ሳንቲያጎ ቤርናቢዮ ስቴዲየም ላይ የሚደረገው ተጠባቂ የመጀመሪያ ዙር ጨዋታ ፈረንሳዊ ዳኛ ክሌመንት ቱርፒን በመሃል ሜዳ ዳኝነት ጨዋታውን የሚመሩት ይሆናል። ዋና ዳኛው ከዚህ በፊት በስምንት አጋጣሚዎች ሪያል ማድሪድን ጨዋታ ሲመሩ ሎስ ብላንኮች ሰባቱን አሸንፈው በአንዱ አቻ ወጥተዋል። ስለሆነም ሪያል ማድሪዶች በክሌመንት ቱርፒን ጨዋታ ሲመሩ ተሸንፈው አያውቁም በአውሮፓ ሻምፒዮንስ ሊግ መድረክ። ክሌመንት ቱርፒን በዚህ ዓመት ሪያል ማድሪድ ማንቸስተር ሲቲን ኢቲሃድ ላይ 3-2 ያሸነፈበትንም ጨዋታ መምራታቸው አይዘነጋም። ሪያል ማድሪድ በፈረንሳይ ዳኛ ክሌመንት ቱርፒን እየተመራ ያደረጋቸውን የሻምፒዮንስ ሊግ ጨዋታ ተሸንፈው አለማወቁ ምናልባትም በዚህኛው ሳምንት ይቀኗል። በእርግጥ በአውሮፓ ሻምፒዮንስ ሊግ በአትሌቲኮ ማድሪድም የደረሰበት ሽንፈት የለም። በተለይም በፍጻሜ ጨዋታ ሁለት ጊዜ ጉድ ሰርተዋቸዋል። ዩሱፍ አልነስሪ በጆዜ ሞሪኒዮ ቡድን ፌነርባቼ ውስጥ አስደናቂነቱ እንደቀጠለ ይገኛል። ይህ ሞሮኮ አጥቂ በፌነርባቼ እግር ኳስ ታሪክ ለመጀመሪያ ጊዜ በስድስት የሜዳ ላይ ጨዋታ ግብ ያስቆጠረ ተጫዋች መሆን ችሏል። በአጠቃላይ በስድስት የሜዳ ላይ ጨዋታው 10 ግቦችን ነው ማስቆጠር የቻለው። ባለፉት ስድስት የሜዳው ጨዋታ እጅግ በጣም አስደናቂ ተጫዋች ነበር። በፌነርባቼም ታሪክ የመጀመሪያው ሆኗል። የአሜሪካው ክለብ ኢንተር ሚያሚ ትላንትና ድል አድርጓል ወደ 4-1 በሆነ ውጤት። በእርግጥ በኢትዮጵያ ሊነጋጋ ሲል የነበረ ጨዋታ ነው። ሊዮኔል አንድሬስ ሜሲ እንዳልተካተተ ይታወቃል። በዚህ ጨዋታ ላይ አርጀንቲና ኮከብ ሊዮኔል ሜሲ በአሰልጣኝ ረፍት የተሰጠው መሆኑን ተከትሎ በጨዋታው አልተሳተፈም። ይህንም ተከትሎ ኢንተር ሚያሚ ተጋጣሚ ቡድን ሂውስተን ሊዮን ሜሲ ይሳተፋል ብለው ጨዋታውን ለመታደም ትኬት የቆረጡ ደጋፊዎቻቸውን ይቅርታ ጠይቀዋል። ምናልባት ይህን ይቅርታ መጠየቅ የነበረበት ኢንተር ሚያሚ ለራሱ ደጋፊ ቢሆን ያስኬዳል። ነገር ግን ይቅርታ የጠየቁት የኢንተር ሚያሚ የተቃራኒ ቡድን ደጋፊዎችን ነው ይቅርታ የጠየቁት። ያውም ክለቡ ሊዮኔል ሜሲ ልታዩ መታችሁ ብሎ፣ ያውም ክለቤ ልትደግፉ ሳይሆን ሊዮኔል ሜሲ ልታዩ መታችሁ ያላያችሁት ብለው ነው ይቅርታ የጠየቁትና በጣም አነጋጋሪ ነበር። የክለቡ ደጋፊዎች የሊዮኔል ሜሲን ወደ ስፍራው አለማቅናት ዜና ሲሰሙ መበሳጨታቸውም ተነግሯል። ስለ ተጋጣሚ ቡድን አሰላለፍ መወሰን አንችልም ያለው የተቃራኒው ቡድን ክለቡ በመግለጫው ደጋፊዎችን ለማካካሻ እንዲሆናቸውም ነጻ ትኬት እንዳቀረበላቸውም ነው የተረጋገጠው። ሊዮኔል ሜሲ የለም ብለው ሳይቀሩ የምሽቱን ጨዋታ የሚታደሙ ደጋፊዎች በትኬቱ የወደፊት ጨዋታ በነፃ እንዲመለከቱ እናረጋለን ብለዋልና የሊዮኔል አንድሬስ ሜሲ ተጽዕኖ በዚህን ያህል ደረጃ መሆኑ ክለቡን ይቅርታ እስከ መጠየቅ መድረሳቸው በጣም አነጋጋሪ ነበር። ለማንኛውም ትላንትና 4-1 በሆነ ውጤት ነው ማሸነፍ የቻሉት። ታሌስኮ ሴርጂዮ አሌንዳ እንዲሁም ታሌስኮ ሰርጂዮ ሁለት ግቦችን ያስቆጠረው፣ ሌላኛው ሉዊስ ሱዋሬዝ አስቆጥሯል። ሱዋሬዝ የጨዋታው ሌላ በጣም አስደናቂ ምሽት ነበር ያሳለፈው። ትላንትና ብቻ ሶስት assist ኦችን አድርጓል። አንድ ግብ አስቆጥሯል። የተቆጠሩት አራቱም ግቦች ላይ ሉዊስ ሱዋሬዝ መሳተፍ የቻለበት ነበረ። እጅግ በጣም አስደናቂ ምሽት ነበረ ሉዊስ ሱዋሬዝም ትላንት ምሽት ያሳለፈው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ተመኘን። ብራይተን ከኒውካስል በኤፍኤ ካፕ ትላንትና 130 ደቂቃ የፈጀ ግን ብዙ ትዕይንቶችን የተመለከትንበት ጨዋታ ነበረ። ጨዋታው 130 ደቂቃ ይጓዝ እንጂ በ130 ደቂቃ ውስጥ በተለይም በጭማሪው 30 ደቂቃ ዳኒ ዌልቤክ ወደ ፍጹም ቅጣት ምት ጨዋታው እንዲያመራ ያደረገች አስደናቂ ግብ አስቆጥሮ ጨዋታው በብራይተን 2-1 አሸናፊነት ተጠናቋል። የብራይተንን የማሸነፊያ ግቦች ያንኩቡ ሜንታና ዳኒ ዌልቤክ አስቆጥሯል። ያንኩቡ ሜንታ የቀድሞ ቡድኑ ላይ ኒውካስል ላይ ግብ ካስቆጠረ በኋላ ደስታውንም ከመግለጽ የተቆጠበበት ነበረ። ልማደኛው አሌክሳንደር አይሳክ ከረፍት በፊት በፍጹም ቅጣት ምት ግብ አስቆጥሮ ኒውካስል ይመራ ነበር። በእርግጥ በጨዋታውም ሌላ በጣም classic የሆነች ግብ፣ ምናልባትም ተጫዋቹ ሌላ ጥራት ደረጃ ላይ እንዳለ የምታሳይ ግብ አስቆጥሮ በቫር ተሽራበታለች። በጨዋታው የኒውካስል ዩናይትዱ አንቶኒዮ ጎርደን እንዲሁም የብራይተኑ ኤሪክ ላምፒቴ ሁለቱም በቀይ ካርድ ከሜዳ ተሰናብተዋል። አንቶኒ ጎርደን በጨዋታው ቀይ ካርድ መመልከቱን ተከትሎም ቀጣይ የሊቨርፑል ካራባኦ ካፕ የፍጻሜ ጨዋታ የሚያመልጠው ይሆናል። ብራይተን ማሸነፉን ተከትሎም ወደ ኤፍኤ ካፕ ሩብ ፍጻሜ መቀላቀላቸውን አረጋገጡ። ብራይተን በሁሉም ውድድር ያደረጓቸውን ያለፉት አምስት ጨዋታዎች በድል አጠናቀዋል። ይህም በታሪካቸው ለመጀመሪያ ጊዜ ነው በፋቢያን ሁዝለር ስር እየተመሩ ማለት ነው። በጨዋታው ላይ ምናልባትም የአንቶኒ ጎርደን ቀይ ካርድ ሌላ እድለኛ እንዳይሆኑ ያደረገቻቸው ኒውካስል ዩናይትድ 83ኛው፣ ከዛ በኋላ ሻር 95ኛው ደቂቃ ላይም ሌላ የማሸነፊያ ግብ አስቆጥሮላቸው ነበረ፣ ግን በቫር ይችኛዋም ግብ ተሽራባቸዋለች። እድለኛ ያልነበሩ ማለት ይቻላል። በዚህ ሳምንት በኤፍኤ ካፕ ካየናቸው ጨዋታዎች ውስጥ ክሪስታል ፓላስ 3-1 አሸንፎ ወደ ቀጣዩ ዙር ያለፈበት ጨዋታ ነበረ። ግን በጨዋታው ላይ ዣን ፊሊፔ ማቴታ እጅግ ዘግናኙን ጉዳት ካስተናገደ በኋላ ዛሬ በወጡ መረጃዎች መሰረት 25 ስፌቶች ያስፈልገውታል። ጆሮ አካባቢ ብቻ ማለት ነው። እጅግ በጣም ከበድ ያለ ጉዳት አስተናግዶ ነበር። በጤናው ላይ የተለየ ችግር አልተፈጠረም፣ ግን 25 ቦታ ጆሮ አካባቢ ብቻ ስፌት ያስፈልጎታል። ግን ተጫዋቹ አሁን በመልካም ጤንነት ላይ እንደሚገኝ ነው ክሪስታል ፓላሶች በመግለጫቸው ይዘውት የወጡት። ማንቸስተር ሲቲም በዚህ ሳምንት ድል አድርጎ ወደ ሩብ ፍጻሜ መግባቱን አረጋግጧል። ፔፕ ጋርዲዮላ ትላንትና ለማንቸስተር ሲቲ ደጋፊዎች እጅግ በጣም አስደሳች የሚባል መልእክትን ያጋሩት። በእርግጥ ሮድሪ ወደ ልምምድ መመለሱን እኛ አስቀድመን ነግረናችሁ ነበረ። ሮድሪ ወደ ጨዋታ ውድድሩ ሳይጠናቀቅ በፊት ይመለሳል ብለዋል። ሮድሪ ጥሩ ስሜት እየተሰማው ነው። ኳሶችን መንካት ጀምሯል። በራስ መተማመኑም ተመልሷል። ደስተኛ ነን በሱ ብለዋል። እናም የዓለም ክለቦች ዋንጫ ከመጀመሩ በፊትም ወደ ሜዳ ይመለሳል። ለክለቡ የተወሰኑ ጨዋታዎችን በፕሪሚየር ሊጉም ሊያደርግ ይችላል ብለዋል። ምናልባትም የሲቲን የአውሮፓ ሻምፒዮንስ ሊግ ተሳታፊነት ትኬት መቁረጥን ለማረጋገጥ በሚደረጉ ወሳኝ የፕሪሚየር ሊግ መርሃ ግብር ላይ ይህ ተጫዋች እንደሚገኝ ነው እሳቸው ፍንጭ እየሰጡ የሚገኙት። ሲቲ ያው በዚህ ዓመት እየተጫወተ የሚገኘው የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ ነው። ከመሪው ጋር የ20 ነጥብ ልዩነት አላቸው። በሂሳባዊ ስሌት አላለቀም፣ ግን ከዚህ በኋላ 20 ነጥብ አጥብቦ ዋንጫ ያነሳል ማለት እጅግ በጣም አስቸጋሪ ነው። ግን ቢያንስ የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ የሮድሪን እገዛ እንደሚያገኙ ጠቁመዋል። ትላንት ግን ሲቲ በሴቶቹ የፕሪሚየር ሊግ መርሃ ግብር ከቶትናም ሆትስፐርስ ጋር ነበራቸው። ጨዋታውን ሲቲዎች 2-1 አሸንፈዋል። ይመሩ ነበረ ሲቲዎች፣ በኋላ ላይ አቻ ሆነው ነበር። በስተመጨረሻም ግን 78ኛው ደቂቃ ላይ ፉጂያን ባስቆጠረችው ግብ ጨዋታውን 2-1 በሆነ ውጤት አሸንፈዋል። በቼልሲ በኩል ትልቁ ችግራቸው ግብ ጠባቂ ነው። ጆርጅ ፒትሮቪች የተባለ ደግሞ ለስትራስቡርግ የሰጡት አስደናቂ ግብ ጠባቂ ነበረ። ትላንትናም የጨዋታ ኮከብ ነበረ። 8.3 ተሰጥቶታል rating። አምስት ኳስ አድኗል። ሁለት ኳሶችን ሮጦ መቀማት ችሏል። ከአንድ ለአንድ ግንኙነት ወጥቶ ማለት ነው። ሁለት እጅግ በጣም ከፍተኛ ሙከራዎችን ማዳን ችሏል። በጣም አደገኛ የሚባሉትን ማለት ነው። ሶስት ኢላማቸውን የጠበቁ ኳሶችን ከሱ ግብ ክልል ለቡድን አጋሮቹ አድርሷል። 44 ኳሶችን የማቀበል ስኬት ነበረው። በጨዋታው ላይ 1.41 ወይም ደግሞ ሙሉ ለሙሉ ግብ ልትሆን አንድ ያለቀላትንም ኳስ እንደዚሁ ማዳን ችሏል። አራት clean sheet ኦችን በአጠቃላይ በተከታታይ ጨዋታ በቡድን ውስጥ አድርጓል። ስትራስቡርግም ሰባተኛ ሲገኝ ይሄ የቼልሲ ንብረት የሆነ ግብ ጠባቂ በጣም ወሳኝ ነበርና ምናልባትም ለቼልሲ ቀጣይ ውድድር ዓመት ምርጡ ግብ ጠባቂ ሊሆን ይችላል ተብሏል። ማይካይሎ ሙድሪክም ከጠፋበት ብቅ ብሏል። ልቤ ተሰብሯል ብሏል። ጨዋታዎችን እየተጫወተ አይደለም፣ ስለዚህ ጥሩ ስሜት ላይ አይደለውም ብሏል። ነገር ግን የተቻለኝን ሁሉ እያደረግኩ እገኛለሁኝ። በሁኔታው በጣም አዝኛለሁ። ራሴን እየጠበቅኩ እገኛለሁኝ። ለመመለስ እንግዲህ ጊዜው መቼ እንደሆነም እርግጠኛ አይደለሁም። ግን አሁን ባለው ሁኔታ ብዙዎች ከጎኔ ናቸው፣ እያበረታቱኝ እያጽናኑኝ ይገኛሉ። እግር ኳስን ዳግም መጫወት ግን እፈልጋለሁ ብሏል። መቼ እንደሆነ ግን አይታወቅም። እስካሁን ማይካይሎ ሙድሪክ እገዳ እንዳልተነሳ ይታወቃል። ቀጣይ ምርመራ ሂደቶችም እየተጠበቁ እንደሆነ ይታወቃል። በቼልሲ በኩል ለኤሲ ሚላን ጆዋ ፌሊክስን ሰጥተው ራፋኤል ሊያኦን የማምጣት ሀሳብ ነበራቸው። ግን ፌሊክስ እዛ የመቀጠሉ ነገር በጣም ዝቅ ብሏል። ስለ ራፋኤል ሊያኦ ግን መረጃ ጠይቀው ነበረ። 100 ሚሊዮን ዩሮ በኤሲ ሚላን በኩል ተለጥፎበታል። ኤሲ ሚላኖችም ተጫዋቹን የሚፈልግ ክለብ ካለ በሩ ላይ አንቆምም ማለታቸው የሚታወቅ ነው። ከኮል ፓልመር ጋር በተያያዘ ቲኤንቲ ስፖርት አንድ መረጃን ይዞ ወጥቷል። ተጫዋቹ ለመጨረሻ ጊዜ December 1 ላይ ነበረ በ assist ደረጃ ለቼልሲ assist ያደረገው። ከ December 1 በኋላ January፣ February፣ March ብለን እስካሁን assist የለውም ተጫዋች። ብታምኑም ባታምኑም በእነኚህ ጊዜያት ግን 69 የግብ ዕድሎችን ፈጥሯል። ግብ ሊሆኑ የሚችሉ 7.1 assist ኦች ነበሩት። Almost ተጫዋቾቹ የሰጣቸውን ኳስ ማስቆጠር የነበረባቸው ሰባት ነበሩ፣ ግን አልተቆጠሩለትም እና ምናልባትም ይህ ተጫዋች አሁንም ቢሆን ቁጥሮች የሚያሳዩት ለተጫዋቹ በደካማነትን የሚያሳዩ ተቃራኒ ቁጥሮች የተፈጠሩት የፈጠራቸውን የግብ ዕድል የሚያስቆጥርለት ተጫዋች አጥቶ ነው። ዣን ፍራንኮ ዞላ ከካይሴዶ ጋር በተያያዘ በዚህ ውድድር ዘመን በጣም ያስገረመኝ ተጫዋች ነው ብሏል። የቀድሞ የቼልሲ legend ዣን ፍራንኮ ዞላ ካይሴዶ ትልቅና አስገራሚ ተጫዋች ነው። ምክንያቱም ባለፈው ዓመት ቼልሲ ሲደርስ ከቡድኑ ጋር ለመላመድ ጊዜ ወስዶበታል። ሆኖም ቼልሲ ለእርሱ ያስመዘገበው ሪከርድ ዝውውር አሁን ብቃቱን እያሳየ ይገኛልና ምርጡ ዝውውር ነበር ብለዋል። ሌላኛው በበርካቶች ለቼልሲ እየተወደሰላቸው የሚገኘው የቀጣይ ዓመት የቡድናቸው ተጫዋች የሚሆነው ኢስታቪዮ ዊሊያን ነው። 18 ዓመት ሳይሞላው በፊት 30 የግብ አስተዋጽኦች ላይ ደርሷል። ከኔይማር ቀጥሎም የመጀመሪያው ብራዚላዊ ተጫዋች ነው። በአጠቃላይ ኔይማር 32 ነበረ፣ ኢስታቪዮ ዊሊያን 30 ደርሷል። በሁለት ግብ ብቻ ነው ያነሰው። ኢስታቪዮ በሚያዝያ ወር በ18 ዓመት ይሞላዋል። ታዲያ እስካሁን 57 ግጥሚያዎችን ተጫውቷል። ፓልሜራስ 20 ግብና 10 assist አለው። ከቀጣይ ውድድር ዓመት ጀምሮ ደግሞ የቼልሲ ንብረት እንደሚሆን ይታወቃል። በቼልሲ በኩል ትላንትና በሴቶቹ የፕሪሚየር ሊግ ጨዋታ ነበራቸው። የአውሮፓ በሴቶቹ ትልቁ ቡድን ቼልሲ ነው፣ ምንም ጥርጥር የለውም። የሪስ ጄምስ እህት የምትገኝበት ቡድን ማለት ነው። ትላንትና ግን ነጥብ ጥለዋል። ብራይተንን አሜክስ ድረስ ሄደው ገጥመው ጨዋታ 2-2 በሆናቸው ውጤት ነው የተጠናቀቀው። ስለዚህ ቼልሲዎች የአንደኝነት ስፍራቸውን በተሻለ መንገድ የሚያጠናክሩበትን እድል አልተጠቀሙበትም። የሴቶቹን የደረጃ ሰንጠረዥ እንመለስበታለን። ሌሎች ክለቦች ጨዋታን ካነሳን በኋላ ትላንትና የርገን ክሎፕ በአንድ documentary ላይ ታይተው ነበረ። በ documentary ው ላይ ያነሱት ነገር ግን ለሊቨርፑል ያላቸውን ታማኝነትና ፍቅር በደንብ የገለጹበት documentary ነበረ። የማይንዝ አሰልጣኝ መሆን ማለት በማይንዝ ውስጥ ያለ ደጋፊ ሁሉ ያውቀሃል። የቦሩሲያ ዶርትመንድ አሰልጣኝ መሆን ማለት በጀርመን ውስጥ ሁሉም ደጋፊ ያውቀሃል። የሊቨርፑል አሰልጣኝ መሆን ግን የተለየ ነው ብለዋል። የሊቨርፑል አሰልጣኝ ስትሆን ዓለም ሁሉ ያውቀሃል ብለዋል። አሰልጣኝ የርገን ክሎፕ ለሊቨርፑል ያላቸውን ፍቅር እጅግ በጣም ጥልቅ መሆኑን ተናግረዋል። ምናልባትም በቀጣይ እንግዲህ ሊቨርፑል የፕሪሚየር ሊጉን ዋንጫ በዚህ ዓመት ሲያነሳ ያነሳል ተብሎ expect ይደረጋል። ምናልባትም በስቴዲየም ተገኝተው የዋንጫው ስነስርዓት ላይ ከክለቡ ጋር ደስታቸውን ይገልጻሉ ተብሎ ይጠበቃል። ከአዲሱ አሰልጣኝ አርኔ ስሎት እንግዲህ ካስረከቡ በኋላ ወደ አንፊልድ ድጋሚ አልመጡም። በርካታ የአንፊልድ የዜና ምንጮች አሁን እያረጋገጡት ያለው አንድ መረጃ አርኔ ስሎት የሊጉ ሻምፒዮን የሚሆኑ ከሆነ በሊቨርፑል በኩል እስከ 2027 ያለ ኮንትራታቸውን ለተጨማሪ ዓመታት የማራዘም እቅድም አለ ተብሏል። አሰልጣኙን በሌሎች ክለቦች ላለመነጠቅ ያው የውል ማፍረሻቸውን ከፍ ማድረግ ስለፈለጉ ነው። በእርግጥ አሰልጣኝ አርኔ ስሎት በጊዜ ክለቡን የመልቀቅ ፍላጎት ይኖራቸዋል ተብሎ አይጠበቅም። ግን ሊቨርፑሎች ሻምፒዮን ከሆኑ ኮንትራታቸውን ማራዘም እንደሚፈልጉ ነው ከሊቨርፑል በኩል የወጡ መረጃዎች። ከፈረንሳይም ለሊቨርፑልያን መልእክት መጥቷል። ይህም መልእክት በሉዊስ ኤንሪኬ የፈረንሳዩ ቱጃር ክለብ አሰልጣኝ ነው። የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ቡድናቸው በሊቨርፑል ጨዋታ አጥቅቶ እንደሚጫወት አረጋግጠዋል። ሊቨርፑል በደንብ አውቀዋለሁ፣ ምናልባት በአሁኑ ሰዓት የአውሮፓ ምርጡ ቡድን ነው ብለዋል አሰልጣኝ ሉዊስ ኤንሪኬ። አሰልጣኙ አክለውም ነገር ግን እኛ ወደኋላ ተመልሰን በመከላከል ላይ የተመሰረተ ጨዋታ የመጫወት ፍላጎት የለንም ብለዋል። ሊቨርፑል አጥቅተን እንጫወታለን፣ ምክንያቱም እኛ ከነሱ ያነስን አይደለንም ብለዋል ሉዊስ ኤንሪኬ። ረቡዕ ምሽት በፓርክ ደ ፕሪንስ ምሽት 5 ሰዓት የሚደረግ የሳምንቱ ትልቁ ጨዋታ ነው፣ ምንም ጥርጥር የለውም። በአርሰናል በኩል አርሰናል በታሪክ እንግዲህ በ19 ዓመት በታች ሆኖ በርካታ ጨዋታዎችን በተከላካይ ተሰልፎ የተጫወተው ተጫዋች ሊዊስ ማይልስ ስኬሊ ነው። ምናልባት ያያቸው ሁለት ቀይ ካርዶች ተጫዋቹ ላይ ጥያቄ ምልክት ውስጥ እንዲገባ ያደርገዋል። ቡድኑን ከመጉዳት አንጻር ለአብነት ያክል የወልቭስ ጨዋታ ላይ በተሳሳተ መንገድ በማይክል ኦሊቨር በቀይ ካርድ ቢወጣም ጥፋቱ ግልጽ ነበረ። ምናልባት ቀይ ካርድ ባይገባው እንኳን ግን ተጫዋቹ በዛ ጨዋታ ላይ ቡድኑን ዋጋ ያስከፍለው ነበረ። ጎሜሽ በቀይ ካርድ ወጥቶ ሪካርዶ ካላፊዮሪ ግብ ባያስቆጥርላቸው ኖሮ ከዛ በኋላም በቀጣይ ጨዋታ ላይ በቀይ ካርድ ከሜዳ ለመውጣት ተገዶ ቡድኑ እንግዲህ ከዌስትሃም ዩናይትድ ጋር ይመስለኛል በጣም የተቸገረበት ጨዋታና ይህ ተጫዋች ሁለት ቀይ ካርዶችን አይቷል። ግን በአርሰናል በታሪክ 19 ዓመት ሳይሞላው በርካታ ጨዋታዎችን የተጫወተ የተከላካይ ስፍራ ተጫዋች ሆኗል። አርሰናል በቀጣይ ራሱን በብዙ መንገድ ማጠናከር ይፈልጋል። በቀጣይ ምናልባትም ዘንድሮ እንደተወቀሰበት አይነት የክረምትና የጥር ዝውውር መስኮት ያሳልፋል ተብሎ አይጠበቅም። መልማዮቻቸው ወጣቶችን እያዩ ነው። ወደ ላቲን አቅንተው የአርጀንቲናውን ለሪቨር ፕሌት እየተጫወተ የሚገኘውን አጥቂ ኢያን ሱባሬን ሁኔታም እየተከታተሉ ነው። ገና 18 ዓመቱ ነው። ሌላኛው የለንደን ክለብ ቼልሲ ግን የተጫዋቹ ፈላጊ መሆኑም እየተዘገበ ነው። በአጥቂ ስፍራ ሴሽኮ፣ አይሳክ አማራጭ ናቸው። ምናልባት በቁጥር እንመልከታቸው እነኝን ሁለት ተጫዋቾች። ቤንጃሚን ሼሽኮ በ34 ጨዋታ 17 ግቦችን ዘንድሮ ለሌፕዚግ አስቆጥሯል። 55 ሚሊዮን ፓውንድ የተለጠፈበት ሂሳብ ነው። አሌክሳንደር አይሳክ በ30 ጨዋታ 21 ግብ አለው። Conversion rate ን ካየን የአሌክሳንደር አይሳክ በጣም የተሻለ የሚባል ነው። በዛ ላይ በፕሪሚየር ሊጉ ልምድ አለው። በዋጋ ደረጃ ከ150 እስከ 200 ሚሊዮን ፓውንድ አካባቢ የዝውውር ሂሳብ ተገምቷል። ተጫዋች በሂሳብ አንጻር ካየነው ቤንጃሚን ሼሽኮ በጨዋታ ደረጃ በርካታ ግቦችን በማስቆጠር አይሳክ በጣም የተሻለው ተጫዋች ነው። ምናልባት አርሰናል የሚያስቆጩት ተጫዋቾች ግን አሉ። ለአብነት ያክል በጥር የውሰት ተጫዋቹን ያልመለሰው ፋቢዮ ቪዬራ በፖርቶ ቤት ባለፉት አራት ጨዋታ አራት የግብ አስተዋጽኦ አለው። ሌላ የቀድሞ ተጫዋቾቹን ብናይ ለምሳሌ 2025 የፈረንጆቹ አዲስ ዓመት ከገባ በኋላ ባለፉት 2 ወር ውስጥ ማለት ነው ኤዲ ንኬታ ሁለት ጎል፣ ሚካ ብሪዝ 10 ጎል፣ ቹባ ኦኩምፖ የተባለ ሌላኛው ተጫዋቾች ሶስት ጎል አለ። ምናልባት እንደ ሚካ ብሪዝ ያለ ተጫዋች ቢቆይላቸው ኖሮ ለቡድኑ እንዴት ያለ ቁልፍ ተጫዋች መሆኑን የምንመለከትበት ነበረ። በአርሰናል በኩል ብዙ ኤፍኤ ካፕን ያሸነፈ ክለብ ሆኖ ቀጥሏል። 14 ዋንጫዎችን በመድረኩ አሳክቷል። ዩናይትድ ይህን ሪከርድ እንደማይበልጠውም አረጋግጧል ማለት ነው። በዚህም ዓመት ዩናይትድ ከኤፍኤ ካፑ ገና በጊዜ መሰናበቱን ተከትሎ አርሰናል በዚህ ሳምንት ወሳኝ ጨዋታውን በአውሮፓ ሻምፒዮንስ ሊግ ያደርጋል። ዕለተ ማክሰኞ ከፒኤስቪ አይንድሆቨን ጋር በሚደረገው ሻምፒዮንስ ሊግ ጨዋታ ጠቆር ያለ መለያቸውን ለብሰው ወደ ሜዳ እንደሚገቡ በአርሰናል በኩል ተረጋግጧል። ዕለተ ማክሰኞ ምሽት ከፒኤስቪ አይንድሆቨን ጋር ለሚደረገውም የሻምፒዮንስ ሊግ ጨዋታ በመሃል ሜዳ ዳኝነት የስፔኑ ዳኛ ጄሱስ ጌለ ማንዛኖ በመሃል ሜዳ ዳኝነት ጨዋታውን እንደሚመሩ ሲረጋገጥ፣ በቫር ዳኝነት ላይ ካርሎስ ዲ ሶርቬ በቫር ዳኝነት ጨዋታውን የሚመሩት ይሆናል ማለት ነው። አርሰናል በዚህ ሳምንት ምንም አይነት ጨዋታ አላረጉም። ያው ኤፍኤ ካፕ ነበር የተደረገው፣ የሉበትም። በፕሪሚየር ሊጉ ግን በሴቶቹ ትላንትና እጅግ በጣም አስገራሚውን comeback አስመልክተውናል። 3-1 በሴቶቹ ይመሩ ነበር። በኋላ ላይ ግን 4-3 ገልብጠውታል። አርሰናሎች በጨዋታው ላይ በዌስትሃም ዩናይትድ በኩል ታይሲኪ ሁለት ግቦችን ሰባተኛውና 12ኛው ደቂቃ አስቆጠረች። ከዛ በኋላ ኬሊ 44ኛው ደቂቃ ላይ አርሰናልን ወደ 2-1 የሚቀይር ግብ አስቆጠራ ነበር። ከረፍት መልስ ማርቲኔዝ 51ኛው ደቂቃ ላይ ግብ አስቆጠራ። ዌስትሃሞች 3-1 ይመሩ ነበር። በኋላም ላይ ግን 56ኛው ደቂቃ ላይ ማኬቤ፣ 58ኛው ደቂቃ ላይ ዊልሞንሰን፣ 62ኛው ደቂቃ ላይ ክላውዴንቲ ባስቆጠሯቸው ግቦች የአርሰናል ሴቶች በፕሪሚየር ሊጉ ከመመራት ተነስተው አራት ለ3 በሆነ ውጤት አሸንፈው የአርሰናል ቢያንስ ደጋፊዎች በዚህ ሳምንት ትንሽ ዘና ያሉበትን ጨዋታ እንዲመለከቱ በኤምሬትስ አድርገዋል። ማንቸስተር ዩናይትድ ኤፍኤ ካፕ መርሃ ግብር ነበረበት። ዩናይትድ ግን ይህን ኤፍኤ ካፕ መርሃ ግብር ኦልድትራፎርድ ላይ መወጣት አልቻለም። 130 ደቂቃ 1-1 ተጠናቆ ከፉልሃም ጋር በመለያ ምት 4-3 ተሸንፈዋል። ሊንድሎፍ እና ዜርኪዚ ፍጹም ቅጣት ምቶቹን አምክነዋቸዋል። ሁለቱ ክለቦች በመደበኛ ደቂቃ 1-1 ሲያጠናቅቁ ለማንቸስተር ዩናይትድ ልማደኛው ብሩኖ ፈርናንዴዝ እንዲሁም ለፉልሃም ካልቪን ባሴ ያስቆጥረዋል። በመለያ ምት በማንቸስተር ዩናይትድ በኩል እንግዲህ ቪክተር ሊንድሎፍ እና ዜርኪዚ አስቀድሞ መሳታቸው ፉልሃሞች የመጨረሻውን ፍጹም ቅጣት ምት ሳይመቱ ወደ ቀጣዩ ዙር እንዲያልፉ ሆነዋል። ብሩኖ ፈርናንዴስ በውድድር ዘመኑ ከየትኛውም የማንቸስተር ዩናይትድ ተጫዋች የበለጠ 24 የግብ አስተዋጽኦ አለው። ለዩናይትድ እንደ ብሩኖ ፈርናንዴዝ የሆነም የለፋ ማግኘት በጣም አስቸጋሪ ነው። የልፋቱን ያክል ግን የቡድን አጋሮቹ ግብም እያስቆጠሩለት አይደለም። ብሩኖ ፈርናንዴዝ በሚመጠነው ደረጃ ክለቡ ይገኛል ብላችሁ ታስባላችሁ ወይ? ዩናይትድን አጋሩን። ብሩኖ ግን እጅግ በጣም አስደናቂ ነው በየጨዋታው። ኤፍኤ ካፕ ሩብ ፍጻሜ እንግዲህ ተጋጣሚዎች ከታወቁ በኋላ ድልድሉ ይፋ ተደርጓል። በዚህ መሰረት በሩብ ፍጻሜ ፉላም ከክሪስታል ፓላስ፣ ፕሪስተን ኖርዝ ኢንድ ከአስቶን ቪላ፣ በርንማውዝ ከማንቸስተር ሲቲ፣ ብራይተን ኤንድ ሆቭ አልቢዮን ዛሬ ኖቲንግሃም ፎረስት እና ኢፕስዊች ታውን ተጫውተው ካሸነፈው ጋር መደልደላቸው ይፋ ተደርጓል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ሀሳባቸውን አጋርተዋል። የዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው ዓላማ ሊጉን ማሸነፍ መሆኑን ከኤፍኤ ካፑ ስንብት በኋላ ገልጸዋል። የረጅም ጊዜ እቅዳችን ፕሪሚየር ሊጉን ማሸነፍ ነው ያሉት ሩበን አሞሪም ምን ያህል ጊዜ እንደሚወስድብን አላውቅም፣ ኢላማችን ግን አሁንም የፕሪሚየር ሊጉ ነው ብለዋል። ምንም ቢፈጠር ወደፊት መራመዳችንን እንደምንቀጥል ይታወቅልን ብለዋል አሰልጣኙም። የቀድሞ የማንቸስተር ዩናይትድ legend ግን ከዚህ የተለየ ሀሳብ አለው። ሊጉን ለማሸነፍ ጥሩ የፋይናንስ ሁኔታ ያስፈልጋል ብሏል። ተጫዋች ብሆን ለዩናይትድ ለመፈረሜ እርግጠኛም አይደለሁም ብሏል። በዚህ ሰዓት የቀድሞ የማንቸስተር ዩናይትድ ታሪካዊ ሽሬ ተጫዋች ዌይን ማርክ ሩኒ ማንቸስተር ዩናይትድ ሊጉን ለማሸነፍ ጥሩ ተጫዋቾች ማስፈረም ይጠበቅበታል ብሏል። ፕሪሚየር ሊጉን ማሸነፍ ከተፈለገ ምርጥ ተጫዋቾች ማምጣት በሚያስችል የ financial fair play ቁመና ላይ መሆን ያስፈልጋል ነው ያለው ሩኒ። በተንታኝነት እያገለገለ የሚገኘው ሩኒ አክሎ አሁን እኔ በሌላ ሀገር የምጫወት ምርጥ ተጫዋች ብሆንና ዩናይትድ ላስፈርመ ብሎ ቢመጣ መፈረሜን እርግጠኛ አይደለውም ብሏል። በጣም ያበሳጫል። በርካታ ትልቅ ቡድኖች ከኤፍኤ ካፑ መውጣታቸው ለማንቸስተር ዩናይትድ ጥሩ እድል ሰጥቶት ነበረ፣ ሊጠቀምበት አልቻለም። ዌይን ማርክ ሩኒ ሀሳቡን ሲያጋራ ነው። በጣም አዝኛለሁ ብሏል። ምናልባት በዩናይትድ በኩል አንድ ነገር ታሳቢ ሊደረግ ግን የሚገባ ነገር አለ። በርከት ያሉ ጉዳቶች በቡድን ውስጥ አሉ። ለአብነት ያክል ለቡድኑ ቁልፍ ተጫዋች መሆን የሚችሉት ሊሳንድሮ ማርቲኔዝ፣ ሉክ ሾ፣ አማድ ዲያሎ፣ ኮቢ ሜኖን የመሳሰሉ ተጫዋቾች የሉም። አልታይ ባይንደርን የመሰለ ምርጡ የፍጹም ቅጣት ምት አዳኛቸው በሌለበት ነው ጨዋታ ያደረጉት። ከዛ በተጨማሪ ማርቲኔዝ፣ ኢቫንስ እንደዚሁ ደግሞ ሂተን ኮይለር የመሳሰሉ ወጣት ተጫዋቾች በማንቸስተር ዩናይትድ አዲሱ ፈራሚያቸው ፓትሪክ ዶርጉ በቅጣት ምክንያት የሉምና ዩናይትድ ውስጥ ቀላል የማይባል የጉዳት ዝርዝርም እንዳለ ሆኖ ማለት ነው። በሊጉ ግን አሁንም የማዕዘን ምትና የቆሙ ኳሶች እንደ ዩናይትድ የሚቆጠርበት ቡድን የለም። በሊጉ ከሚገኙ ክለቦች ውስጥ በሁሉም ውድድሮች ላይ የዩናይትድን ያህል ከማዕዘን ምት ግብ ያልተቆጠረባቸው 13ኛው ነው ትላንት የሚያስተናገዱት። ሆይሉንድ በ22 ጨዋታ ከፈጠራቸው ሶስት የግብ ዕድሎች እኩል ማርቲን ቾድ ኦቢ ትላንትና በ52 ደቂቃ ብቻ ፈጥሯል። ሶስት ያለቀላቸውን ኳሶች ግን አምክኗቸዋል። በተለይ መጨረሻ ላይ ያገኛትን ኳስ እንዴት እንደ ሳታት ለማመን ይከብዳል። ምናልባት ገና ታዳጊ ተጫዋች ነው። ለዋናው ቡድን ገና ጥቂት ጨዋታዎችን ያደረገው ተቀይሮ እየገባ ትላንትና እንደውም ረጅሙን ደቂቃ ተጫወተ። የሆነ ፍንጭ የሰጠው ነገር ግን አለ። ሳጥን ውስጥ የሆነ ደመነፍስ ያለው አጥቂ እንደሆነ ትላንት ተመልክተናል። በዩናይትድ በኩል ከ October እስከ November መጨረሻ 9 ጨዋታ በተከታታይ ያለ ግብ የጸዳ ጉዞ ነበረው ራስመስ ሃይሉንድ። ከ December እስካሁኗም ድረስ 18 ጨዋታ ከግብ የጸዳ ጉዞ ላይ ይገኛል። 64 ሚሊዮን ዩሮ ሲደመር 8 ሚሊዮን ዩሮ አጠቃላይ ወደ 72 ሚሊዮን ዩሮ የወጣበት ተጫዋች ነው። በጣም አሳዛኝ ነው። አለን ሺረር ግን ምናልባት ማርቲን ቾዶቢ ላይ ያየሁት ነገርን ወድጄዋለሁ። በቀጣይ ጨዋታዎች ላይ ሙሉ 90 ደቂቃ መጫወት የሚያስችል ብቃት አሊያም ደግሞ ቋሚ ሆኖ መጀመር ይችላል ብለዋል። ተቀይሮ ከገባ በኋላ 18 ንክኪ፣ ለማቀበል የሞከራቸው አምስት ኳሶች አራቱ ስኬታማ፣ 80% ኳስ የማቀበል ስኬት ነበረው። ከአንድ ለአንድ ግንኙነት ከስድስት ሶስቱን አሸንፏል። ከአየር ላይ ኳስ ከሁለት አንዱን አሸንፏል። በ dribble ደረጃ ከሁለቱም ሁለቱን አሳክቷል። ሶስት የግብ ዕድሎችን ሞክሯል። እነኚህ ግን ሊቆጠሩ የሚችሉ ነበሩ። ምናልባት ማንቸስተር ዩናይትድ እስከ ፕሪሚየር ሊጉ መጨረሻ ድረስ ወደ 33 ነጥቦችን ማግኘት የሚችልበት ጨዋታ በእጁ ላይ አለ። ማንቸስተር ዩናይትድ እነኚህን ጨዋታዎች ይወጣል አይወጣም የሚለው ነገር እንዳለ ሆኖ ማለት ነው። ግን ቢያንስ ቢያንስ ማንቸስተር ዩናይትዶች ከፕሪሚየር ሊጉ አሁንም 33 ነጥቦችን ማግኘት ይችላሉ። በቀጣይ ወሳኝ የሚባሉ የፕሪሚየር ሊግ ጨዋታዎች በእጃቸውም አለ። ለአብነት ያክል በሊጉ በቀጣይ አርሰናል፣ ሌስተር ሲቲ፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ እያለ አምስት ጨዋታዎችን ያደርጋል። በተጋጣሚነት ካየን በጣም ከባድ የሚባሉ ቡድኖች ናቸው። አርሰናል፣ ሌስተር፣ ኖቲንግሃም፣ ማን ሲቲ፣ ኒውካስል። በተለይ ምናልባት የሌስተር ሲቲ ወቅታዊ ብቃት ደካማ መሆን በቀላሉ ልናየው እንችላለን። ሌሎቹ ግን በወቅታዊ ብቃት ለዩናይትድ በጣም ፈታኝ ይሆናሉ። ማንቸስተር ዩናይትድ ከባለፉት 10 የኤፍኤ ካፕ አምስተኛ ዙር ጨዋታዎች ዘጠኙን አሸንፈው ሩብ ፍጻሜ ተቀላቅለው ነበረ። በአሁኑ ግን አልተሳካም። በጨዋታው ላይ ከአርሰናል ያመጡት ሌላኛው ወጣት ተጫዋች ሃይደን ሄቨንም ጨዋታዎችን 30 ደቂቃ ተጫውቷል። በ1 ሚሊዮን ዩሮ የመጣ ተጫዋች ነው። አንድ የግብ ሙከራም አድርጓል። 100% የማቀበልም ስኬት የነበረው እጅግ በጣም ማደግ የሚችል ተጫዋች እንደሆነ የተመለከትንበት፣ እንደ ማቲያስ ዴላይትም ያለ ተጫዋች በግሉ ጥሩ ነበር። አንድም dribble ተደርጎ አልታለፈም። 100ንም 30 ደቂቃ ተጫውቷል። በጨዋታው ላይ ግብ እንዳይሆኑ ኳሶችን ዘጠኝ ኳሶችን ከግብ ክልሉ ያራቀ፣ ከስድስት tackle ስድስቱን የሚያሳካ፣ ሁለት ኳሶችን ደግሞ intercept ያደረገ ተጫዋች ነበረና በጣም ምርጥ ብቃቱን ካሳዩ ተጫዋቾች አንደኛው ነው። ብሩኖ ግን ለዩናይትድ አሁንም ሁሉንም ማድረግ የሚችለውን ነገር አድርጓል። ዩናይትድ ብቻ ነው እንደ ቡድን በጣም ደካማው እንጂ ብሩኖ ፈርናንዴዝ ያስቆጠራትን ኳስ እንኳን ብንመለከት ምናልባትም በንጹህ 9 ቁጥር አጥቂ ሁላ ለመቆጠር በጣም ከባድ ኳስ ነበረች። ከሳጥን ውስጥ ያስቆጠራት ግን በጣም የሆነ technical የሆነ ተጫዋች እንደሆነ የተመለከትንበት ነበረ። 24ተኛ የግብ አስተዋጽኦን በዚህ ዓመት ለዩናይትድ። ከዛ በተጨማሪ ጆሽዋ ዜርኪዚ ፍጹም ቅጣት ምቱን መሳቱና ቡድኑ እንዲወድቅ መሆኑን ተከትሎ ይቅርታ ጠይቋል። ከሱ አስቀድሞ ሊንድሎፍ ፍጹም ቅጣት ምቷን የሳተው ተጫዋች ነበረ። ምናልባት በዩናይትድ በኩል የቡድን ዜናዎችን ለማድረስ ያክል በግብ ጠባቂ ደረጃ ማይክ ማግነን የኤሲ ሚላኑ ግብ ጠባቂ በማንቸስተር ዩናይትድ መልማዮች በኩል እይታ ውስጥ ገብቷል ተብሏል። ዩናይትዶች በአንድሬ ኦናና ላይ ያላቸው እምነት ከጊዜ ወደ ጊዜ እየተሸረሸረ ነው። ሌላኛው የአማካይ ስፍራውን ለማጠናከር በቶተንሃም እይታ ውስጥ ያለውንና ምናልባትም ማኑኤል ኡጋርቴን አምና ካላመጡ ያመጡታል ተብሎ የተጠበቀውን ሞርተን ሆይለማንድን ሁኔታም እንደዚሁ እየተከታተሉ ነው ተብሏል። በናፖሊ በኩል፣ በማንቸስተር ዩናይትድ በኩል ቪክተር ኦስሜን ገፍተው የሚመጡባቸው ከሆነ በናፖሊ በኩል ያለው ዋነኛ እቅድ ከራስመስ ሆይሉንድ ጋር ገንዘብ ጨምሮ የመቀየር ሳይሆን ንጹህ ገንዘብን ማግኘት ነው እና በቀጥታ ሽያጭ ነው ተጫዋቹን የመሸጥ እቅድ በናፖሊ በኩል እስካሁን ያለው። ማንቸስተር ዩናይትድ ትላንት በሴቶቹ ግን ቢያንስ ድል ቀንቷቸዋል። 2-0 በሆነ ውጤት ድል ማድረግ ችሏል። 19ኛው ደቂቃ ላይ ማላራድ እንዲሁም ደግሞ 45ኛው ደቂቃ ላይ ጋልተን ባስቆጠሯት ግብ 2-0 የዩናይትድ ሴቶች አሸንፈዋል። ደረጃ ሰንጠረዡን በዚሁ እናስታውሳችሁ። በሴቶቹ ፕሪሚየር ሊግ ቼልሲ በ41 ሲከተል ዩናይትድ ማሸነፋቸውን ተከትሎ ነጥባቸውን ቢያንስ ማጥበብ የቻሉበት አጋጣሚ ተፈጥሮላቸዋል። ከቼልሲ ጋር በ36 ነጥብ ይከተላሉ። በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ አምስት ዝቅ ብሏል። አርሰናል በ33 ሶስተኛ ነው። ማንቸስተር ሲቲ በ31 ነጥብ አራተኛ ደረጃ ተቀምጧል። ሊቨርፑል በሴቶቹ በ18 ነጥብ ስድስተኛ ነው። በወንዶቹ ግን በፕሪሚየር ሊጉ ቀዳሚ እንደሆነ ይታወቃል። ለማስታወስ ያክል ፕሪሚየር ሊግ ባይደረግም ሊቨርፑል በ64፣ አርሰናል በ53 ሁለተኛ፣ ኖቲንግሃም ፎረስት በ47 ነጥብ ሶስተኛ፣ ማንቸስተር ሲቲ በ44 በግብ ክፍያ ቼልሲን በልጦ አራተኛ፣ ቼልሲ በተመሳሳይ 44 ነጥብ አምስተኛ። በስፔን ላሊጋ ባርሴሎና በ57 ነጥብ ይመራል። አትሌቲኮ ማድሪድ በ56 ይከተላል። ሪያል ማድሪድ በ53 ሶስተኛ ነው። አትሌቲክ ቢልባኦ በ48 አራተኛ፣ ቪላሪያል በ44 አምስተኛ። በኢታሊያን ሴሪያ ኤሲ ሚላን በ58 አንደኛ፣ ናፖሊ በ57 ሁለተኛ፣ አታላንታ በ55 ነጥብ ሶስተኛ፣ ላዚዮ በ50 ነጥብ አራተኛ፣ ዩቬንቱስ በ49 ነጥብ አምስተኛ። በጀርመን ቡንደስሊጋ ባየር ሙኒክ በ61 ነጥብ አንደኛ፣ ባየር ሌቨርኩሰን በ53 ነጥብ ሁለተኛ፣ ኤንትራክት ፍራንክፈርት በ42 ነጥብ ሶስተኛ፣ ሜንዝ በ41 ነጥብ አራተኛ፣ ፍራይቡርግ በ40 ነጥብ አምስተኛ ደረጃ ላይ ሲቀመጡ በፍራንስ ሊጋ ፓሪሰን ዠርሜን በ62 ነጥብ አንደኛ፣ ማርሴ በ49 ሁለተኛ፣ ኒንስ በ46 ሶስተኛ፣ ሞናኮ በ43 ነጥብ አራተኛ፣ ሊል በ41 ነጥብ አምስተኛ ደረጃ ያለውን ስፍራ ይዘዋል። ዛሬ በእንግሊዝ ኤፍኤ ካፕ ኖቲንግሃም ፎረስት ከኢፕስዊች ታውን ምሽት 4 ሰዓት ከ30፣ በስፔን ላሊጋ ቪላሪያል ከኢስፓኞል ምሽት 5 ሰዓት፣ በጣሊያን ሴሪአ ዩቬንቱስ ከቬሮና ምሽት 4 ሰዓት ከ45 ጀምሮ ጨዋታቸውን የሚያደርጉ ይሆናል።
ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ዕለተ ሰኞ ማለዳ ለዚህ ሰዓት ያሰናዳንላችሁ ስፖርታዊ ጥንቅሮቻችን እነኝን ይመስላሉ። ከወደዳችሁን like አድርጉን። ቤተሰብ መሆን ካሻችሁ subscribe፣ መረጃዎቻችን እንዲደርሷችሁ የደውል ምልክቷን መጫን እንዳይረሳ። የሰኞን ማለዳ እዚህ ጋር በቃን። የሰኞም ምሽት ቀጣይ መረጃችን ከጥቂት ደቂቆች በኋላ እንገናኝ። እስከዛው መልካም ቀን ይሁንላችሁ።